ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ምሽት ላይ በተደረገው ጨዋታ ሊቨርፑል ሌስተር ሲቲን 3-1 በሆነ ውጤት ማሸነፉ አይዘነጋም። ከጨዋታው በኋላ እንግዲህ በጨዋታው ላይ ያየሁትን ነገር ነግሬያችሁ ነበረ በሰራሁት ፕሮግራም ላይ ማለት ነው። አሁን ደግሞ የተለያዩ ተጫዋቾች እንደዚሁም አሰልጣኝ አርኔ ስሎት በጨዋታው ዙሪያ የሰጡትን አስተያየትና ድጋሚም ደግሞ በጨዋታው ላይ ትናንትና ካነሳሁላችሁ በተጨማሪ መነሳት ያለባቸው አንዳንድ ነጥቦችን እንመለከታለን ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ እንደዚሁም like፣ share ም ሳይዘነጋ ደወሏን በመጫን ደግሞ ለሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ወደ እናንተ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። እንደዚሁም ሁለተኛው ቻናላችን ላይ ደግሞ በመሄድ በትናንትናው ጨዋታ ዙሪያ እንግዲህ የተለያዩ የተሰጡትን አስተያየቶችን የለቀኩበት ቪዲዮ አለ። እሱንም ሄዳችሁ እንድትመለከቱ በአክብሮት እጋብዛለሁ። በዛውም subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ትናንትና ወደ ተሰጡ አስተያየቶች እንገባለን ማለት ነው። ቀደም እንደነገርኳችሁ ሊቨርፑል 3-1 በሆነ ውጤት ማሸነፍ ችሏል። ጆርዳን አዩ በ6ኛው ደቂቃ ላይ ባስቆጠረው ጎል ሌስተሮች መሪ ቢሆኑም ከዛ በኋላ ግን ኮዲ ጋክፖ በ45ኛው ሲደመር አንደኝ ደቂቃ ላይ፣ እንደዚሁም ከርቲስ ጆንስ በ49ኛው፣ ሞሐመድ ሳላህ በ82ኛው ደቂቃ ላይ ማስቆጠር ችሏል። ከጨዋታው በኋላም እንግዲህ አሰልጣኝ አርኔ ስሎት የተለያዩ ነጥቦችን አንስተዋል ከጋዜጠኞች በተጠየቁት ጥያቄ መሰረት ማለት ነው። የመጀመሪያው የተጠየቁት ጥያቄ ሊቨርፑል እንደ ትናንትና እንደነገርኳችሁ ሊጉን በ7 ነጥብ ልዩነት መምራት ጀምሯል። ባደረጋቸው 17 ጨዋታዎች 42 ነጥብ በመያዝ አንደኛ ደረጃ ላይ ሲቀመጥ፣ ቼልሲ በ18 ጨዋታዎች 35 ነጥብ በመያዝ ሁለተኛ ደረጃ ላይ ተቀምጧል። ይህም በ7 ነጥብም እንግዲህ ከፍ ብሏል ማለት ነው። እና በዚህስ ምን ተሰማችሁ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? መጀመሪያ በማሸነፋችን በጣም ደስተኛ ነኝ። ምክንያቱም ከባድ ጨዋታ ነበረ፣ ከባድ ግጥሚያም ነበረ። በተለይ ደግሞ የመጀመሪያዋ ጎል ከተቆጠረችብን በኋላ አስቸጋሪ ለማድረግ ሞክረው ነበረ። በጣም በጥንቃቄ ነበር ሲከላከሉ የነበረው እና ከእንደዚህ አይነት ጨዋታ በኋላ እንግዲህ አሸንፈው መውጣት በጣም ትልቅ ነገር ነው። ምክንያቱም በፕሪሚየር ሊጉ እንግዲህ ትልልቅ ጨዋታዎች አሉ፣ ሁሌም ከባድ ጨዋታዎች አሉ። የተለያዩ ቲሞች ይመጣሉ። እነዛም ደግሞ የራሳቸው የሆነ ጠንካራ team አላቸውና ከነዚህ አይነት ጨዋታዎች በኋላ ማሸነፍ ትልቅ ነገር ነው ብሏል። በደረጃው ሰንጠረዥ ላይ ግን አንደኛ በመሆናችን ደስ ብሎኛል። ያለውንም የነጥብ ልዩነትም አይተነዋል። ነገር ግን ያ የሚያመጻድቅ ነገር አይደለም። ገና በጣም ብዙ የሚቀሩን ጨዋታዎች አሉ። እኛ 21 ጨዋታዎች ይቀሩናል። እነ ቼልሲ 20 ጨዋታዎች ይቀራሉና በእነዚህ ጨዋታዎች ደግሞ ምንም ነገር ሊፈጠር ይችላል። ስለዚህ አሁን ላይ የምናተኩረው እያንዳንዱ ቀድሞ የሚመጣውን ጨዋታ ላይ ብቻ ይሆናል ማለት ነው። ብዙ ጨዋታዎች ስላሉን ያንን ደረጃ ሰንጠረዡን የምንመለከተው ነገር አይደለም ብለዋል። ከዛ በኋላም የተጠየቁት ደግሞ ስለ የመጀመሪያዋ ጎል ነች። እንደሚታወቀው ሊቨርፑል በመጀመሪያው ግማሽ ላይ በ45ኛው ሲደመር አንደኛው ደቂቃ ላይ ነበረ አቻ መሆን የቻለውና የዛች ጎል ጠቀሜቷ ምን ያህል ነው ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በጣም ጠቃሚ ነበረች። ምክንያቱም ጨዋታውን 1-0 ወደ እረፍት ወጥተን ቢሆን ኖሮ ውጤቱ ምን ሊሆን እንደሚችል መገመት በጣም ነው የሚከብደው። ጥሩ እየተጫወቱ ነበረ። በእርግጥ እኛም ጥሩ እንቅስቃሴ ማድረግ ችለናል። First half ላይ ጥሩ የሚባል performance ማድረግ ችለናል። ጥሩ ነገሮችን አይቻሉ፣ ሙከራዎችን ማድረግ ችለናል። በጨዋታው ላይ ጥሩ ያልነበርነው በአንድ ደቂቃ ላይ ብቻ ነበረ። ያችን ደቂቃ ላይ ደግሞ ጎል ተቆጥሮብናል እንጂ ሌላው ነገር ላይ በጣም ጥሩ የሚባል እንቅስቃሴ ማድረግ ችለናል። የተለያዩ chance ኦችንም create ማድረግ ችለናል፣ መፍጠር ችለናል። ጎል ሊሆኑ የሚችሉ chance ኦችን መፍጠር ችለናልና first half ላይ በጣም ጥሩ የሚባል እንቅስቃሴ ማድረግ ችለናል ከዛች ከተቆጠረችብን ጎል በስተቀር ማለት ነው። እና ልክ ኮዲ ጋክፖ ሲያገባም እንግዲህ በጣም እንድንነሳሳ አድርጎናል። ደጋፊውም እንዲነሳሳ አድርጎታል። ተጫዋቾቹም ይበልጥ እንዲነቃቁም ማድረግ ችሏል ማለት ነውና ያቺ ጎል በመግባቷ እንግዲህ second half ላይም የበለጠ ተጭነናቸው እንድንጫወትም አድርጎናል ማለት ነው ብለዋል። ከዛ በኋላም የተጠየቁት ደግሞ ስለ ሞሐመድ ሳላህ ነው። ሞሐመድ ሳላህ እንደሚታወቀው ትናንትና በ82ኛው ደቂቃ ላይ ሶስተኛው ጎሉን ማስቆጠር ችሏልና ዛሬም ጎል አስቆጥሯል። ምንድን ነው በሱ ዙሪያ ያላችሁ አስተያየት ተብሎ ተጠይቀው ነበረ። ጥሩ የምትባል ጎል ነች ማስቆጠር የቻሉ፣ ጥሩ የሚባል እንቅስቃሴ ማድረግ ችሏል። ልክ እንደ ኮዲ ሁላ የሚያምር ጎል ነው ያስቆጠረው። ኮዲ ጋክፖም ራሱ ያስቆጠራት ጎል በጣም የምታምር ጎል ነች። በጣም ጥረት አድርገዋልና የጥረታቸውን ውጤት ነው ያገኙት። ሞሐመድ ሳላህም እንግዲህ ምን ያህል quality ያለው ተጫዋችም እንደሆነም ከዚህ በፊትም እናውቃለን። በትናንትናው ላይም ያሳየን ያን ነገር ነው ብሏል። ከዛም በዛው ስለ ኮዲ ጋክፖም ተጠይቀው ነበረ። ኮዲ ጋክፖ ዘንድሮ ጥሩ የሚባል እንቅስቃሴ እያደረገ ነው ያለው። በእርግጥ መጀመሪያዎቹ ጨዋታዎች አካባቢ bench ላይ ነበር ሲሆን የነበረው፣ ነገር ግን በየጨዋታው ግን ምን ያህል ጎበዝ ተጫዋች እንደሆነ እያየን እየተመለከትን ያለ ነውና ወደ position ም እየተመለሰ ነው ያለው። ጥሩ perform ም እያደረገ ነው ያለውና ስለ performance ኡና ስለሚጫወትበትም position ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ከክሎፕ ለየት የሚያደርገው ምናልባት setup ኡ ሊሆን ይችላል። እኛ የክንፍ ተጫዋቾቻችንን የምንፈልገው more ወደ Wide እንዲሆኑ ነው የምንፈልገው፣ ሰፋ ብለው እንዲቆሙ ነው የምንፈልገው እና በዛ አጋጣሚ ደግሞ አንድ ለአንድ እንዲገናኙ ከተከላካዮች ጋር ነው የምንፈልገው። ምክንያቱም አንድ ለአንድ ዲያዝም ኮዲ ጋክፖም የተሻለ እንቅስቃሴ ማድረግ ይችላሉ እና ያንን ነገር ነው እያደረግን ያለ ነው። ከክሎፕም የሚለየው በዛ ነው እና ዘንድሮ ኮዲ ጋክፖ ብቻ ሳይሆን ሉዊስ ዲያዝም ጥሩ የሚባል እንቅስቃሴን እያደረገ ነው ያለው። በእርግጥ ሉዊስ ዲያዝ ክንፍ ላይ መጫወት ይችላል፣ 9 ቁጥርም ቦታ ላይ ሆኖ መጫወት ይችላል እና ሁለቱም ጥሩ የሚባልን እንቅስቃሴ እያደረጉ ነው ያሉት። ስለዚህ ጥሩ አማራጭ ስላለን እንግዲህ በጣም ደስተኞች ነን። እዛ ቦታ ላይ ብቻ ሳይሆን አጠቃላይ በቡድኑም ደረጃ እንግዲህ ጥሩ አማራጮች አሉን፣ ያንንም ነገር እየተጠቀምንበት ነው ብለዋል። ከዛም ስለ ፕሪሚየር ሊግ title ኡ ነበረ የተጠየቁት፣ ሻምፒዮን ስለመሆን ስለ ፕሪሚየር ሊጉ ተጠይቀው እሳቸው ምንድን ነው ያሉት? ገና በጣም ብዙ ጨዋታዎች ይቀራሉ። አሁን ላይ መደሰት ወይም ደግሞ አሸንፈናል ብለን መዝናናት የምንችልበት ሁኔታ ላይ አይደለም ያለ ነው። አሁን ባለፈው November ላይ ስንጀምር ከማንቸስተር ሲቲ 1 ነጥብ ልዩነት ነው የነበረን። አሁን ላይ ወደ 14 ነጥብ ልዩነት ደርሷል። ይህም ማለት እንግዲህ በጥቂት ጨዋታዎች ብዙ ነገሮች ሊቀየሩ እንደሚችል ነው የሚያመለክተውና ገና ብዙ ጨዋታዎች ይቀሩናል ከዚህ በኋላም። ስለዚህ የኛ ዋናው አላማችን የሚሆነው ምንድን ነው? ጨዋታን በጨዋታ ብቻ በመሄድ ነው። ቀዳሚ ጨዋታውን ፊት ለፊት ያለውን ጨዋታ ላይ ብቻ ትኩረት በማድረግ ነውና ብዙ ጨዋታዎች ስለሚቀሩን ያንን ደግሞ ሌሎቹን ጨዋታዎች ስንደርስባቸው የምንመለከት ይሆናል። ስለ ዋንጫም እንግዲህ celebrate ማድረግ የምንችለው በእርግጠኝነት ዋንጫውን ካሸነፍን በኋላ ነው እንጂ አሁን ላይ ለዛ ደርሰናል ብለን የምንኮፈስበት ላይ አይደለም ያለ ነው። ብዙ ጨዋታዎች ስለሚቀሩ በዛ ላይ ፕሪሚየር ሊግም ደግሞ በጣም ከባድ ነው። በዓለም ደረጃ ካሉት ሊጎች እንግዲህ ከባድ ከሚባሉት ሊጎች መካከል አንድ ነው። ምክንያቱም ብዙ ጠንካራ ቲሞች ስላሉ አሁን ሆላንድ ላይ ሆኜ ቢሆን ኖሮ፣ ኤርዲቪዚዮን ላይ ሆኜ ቢሆን ኖሮ በዚህ የነጥብ ልዩነት ማሸነፍ እንችላለን ብዬ በ confidence ማውራት እችል ነበረ። ነገር ግን ፕሪሚየር ሊግ ላይ በጣም ብዙ ጠንካራ ቲሞች ስላሉ ያን ነገር አሁን ላይ ገና ማውራት የምንችልበት ሁኔታ ላይ አይደለንም ያለነው ብለዋል። እንግዲህ በሰጡት አስተያየት ከጨዋታው በኋላ በተጠየቁት መሰረት ማለት ነው። ከዛ በኋላ ደግሞ ተጫዋቾችም እንደዚሁ ተጠይቀው ነበር። ትናንትና ከርቲስ ጆንስ እንደሚታወቀው 100ኛው የፕሪሚየር ሊግ appearance ኡን አድርጓልና በዛም ዙሪያ ተጠይቀው ነበር። በጣም ደስተኛ ነኝ። መጀመሪያም 100ኛ appearance እንደሆነ አላወቅኩም ነበረ። የርገን ክሎፕ ነው በኢንስታግራም ላይ ያሳወቀኝና እንዳስታውስ ያደረገኝ። በዛም በጣም ደስተኛ ነኝ። እዚህ ላይ በመድረሴም በጣም ደስተኛ ነኝ። እያሻሻልኩም በመምጣቴም በጣም ደስተኛ ነኝ። ከዚህ በኋላም እንግዲህ ብዙ ነገርን እሰራለሁ ብዬ እጠብቃለሁ ብሏል። ከዛም የተጠየቀው ደግሞ ሮበርትሰን ነበረ። ሮበርትሰን እንግዲህ በተጠየቀበት ሰዓት ምንድን ያለው፣ ስለ ማሸነፉም ተጠይቀው ነበረ እና እያንዳንዱ ጨዋታ በፕሪሚየር ሊግ በጣም ከባድ ነው። ከባድ ጨዋታ እያደረግክም እንግዲህ አሸንፈህ ስትወጣ በጣም ደስ ይላል። ዛሬ ሌስተሮች በጣም ጥሩ የሚባል እንቅስቃሴን ማድረግ ችሏል። በተለይ first half ላይ በጣም ጥሩ ተከላክለው ነበረ። አንድ አጋጣሚ አግኝተው ያንን ወደ ጎልነት ቀይረዋል። ያ ካልሆነ በስተቀር እኛ ሙሉ ለሙሉ በሚባል ሁኔታ ጨዋታውን ተቆጣጥረው ነው ነበረ፣ ከዛች ጎል ከተቆጠረችብን ውጭ ማለት ነውና ብዙ chance ኦችንም create ማድረግ ችለናል። ወደ ጎል መቀየር የምንችልበትም ሁኔታም ነበሩ። ያንንም እንግዲህ ወደ ጎል ቀይረን እንግዲህ 3-1 በሆነ ውጤት ማሸንፈን መውጣት ችለናል። ከባድ ጨዋታ ነበረ። አሸንፈን በመውጣታችንም በጣም ደስተኛ ነኝ ብሏል። ከዛ በኋላም ደግሞ ስለ fullback ኦቹ ተጠይቆ ነበረ። እሱና አርኖልድን በየጨዋታው እየቀየረባችሁ ነው ወይ፣ ምን ያህል ቀይሯቸዋል ተብሎ ተጠይቆ ነበረ። እሱ ምንድን ነው ያለው? እያንዳንዱ ጨዋታ ላይ ማለት ነው የተለየ ነገር አለው በ fullback ደረጃ ብሏል። ምክንያቱም ለእያንዳንዱ ጨዋታ የተለያየ አይነት አጨዋወት ነው የምትጠቀሙ፣ የተለያየ አይነት ቡድን ያለው በፕሪሚየር ሊጉ የተለያየ አይነት አጨዋወት ይዞ የሚመጣ ቡድን ስላለ የእኛም role ኣችን ራሱ የተለያየ ነው የሚሆነው። እንደ ጨዋታው አይነት የኛ role ራሱ ይቀያየራል እና ያንን ነገር ነው እያደረገ ያለው ስሎት ብሏል። እና ጥሩ tactician የሚባል አይነት አሰልጣኝ ነው እና እያንዳንዱ ጨዋታንም እንግዲህ በተለያየ አይነት አቀራረብ እንድንሄድ እያደረገ ነው ብሏል። በተጨማሪም ደግሞ ከኛ ብዙ ነገርን የሚፈልግ አሰልጣኝ ነው። ከኛ ብዙ ነገሮችን ማግኘት ይፈልጋል። ወደዛም እንድንሄድም ደግሞ በጣም ብዙ ጥረትን ያደርጋል። እያንዳንዱ ጨዋታ ላይ እንግዲህ fit እንድንሆን፣ የተለያየ አይነት አጨዋወት እንድንጫወት፣ የተለያየ አይነት አቀራረብ እንድንቀርብም እያደረገ ነው። በዚህም ደግሞ ተጫዋቾቹ ምስጋና ይገባቸዋል። ምክንያቱም እሱ የሚፈልገውን አይነት አጨዋወት ይዞ ሲመጣ ወይም ደግሞ formation ይዞ ሲመጣ ያንን ነገር ቶሎ understand አድርጎ ወደ ጨዋታ መቀየር በጣም ከተጫዋቾቹ ምን ያህል ጎበዝ ተጫዋቾች እንደሆኑ የሚያመለክት ነው ብሏል። ከዛ በኋላም ደግሞ የተጠየቀው በሁሉም ውድድሮች ላይ ስለመወዳደር ነው። እንደሚታወቀው በሊግ ካፕም ወደ semi final ማለፍ ችሏል። ፕሪሚየር ሊጉ ላይም አንደኛ ነው ያለው፣ ሻምፒየንስ ሊግም አንደኛ ላይ ነው ያለው፣ ኤፍኤ ካፕም በቅርቡ እየመጣ ነውና በሁሉም ውድድሮች ላይ ስለመወዳደር ተጠይቆ ምንድን ነው ያለው? ያለን squad በሁሉም ውድድሮች ላይ እንድንጫወት የሚያስችል አቅም ያለው ቡድን ያለን፣ እስካልተጎዳን ድረስ፣ fit እስከሆነን ድረስ ጥሩ።
አቋም ላይ እስካለን ድረስ በየትኛውም ውድድር ላይ መጫወት የሚያስችል ቡድን አለን፣ መጫወት የሚያስችል squad አለን። ነገር ግን እስካልተጎዳን ድረስ ነው። ጉዳቶች አንዳንድ ጊዜ ሲመጡ ነገሮች ሊቀየሩ ይችላሉ። በአሁን ላይ ግን ባለው ነገር ግን ለሁሉም ውድድሮች መጫወት የሚያስችል አቋም አለን ብሏል። ከዛ በኋላም ደግሞ የተጠየቀው ደግሞ ስለ ፕሪሚየር ሊግ title ኡ ነበረ የተጠየቀው። እሱም ምንድን ያለው? አሁን ላይ ስላሸነፍን ብቻ carried away ማድረግ አንችልም ወይም ደግሞ መኩራራት የምንችልበት ሁኔታ አይደለም ያለ ነው። ምክንያቱም ከዚህ በኋላ በጣም ብዙ ጨዋታዎች ይቀራሉ። በፕሪሚየር ሊጉ ብቻ ሳይሆን በየሁሉም ጨዋታዎች፣ በየሁሉም ውድድሮች ብዙ ጨዋታዎች አሉና እያንዳንዱ ጨዋታ ላይ እየተደራረበብን ነው የሚመጣውና ብዙ ጨዋታዎች እስካሉ ድረስ፣ እያንዳንዱ ጨዋታ affect እስከሚያደርገው ድረስ ደግሞ አሁን ላይ ሆነን ዋንጫውን እንበላለን ብለን የምንኩራራበት አይደለም። በእርግጥ አሁን ላይ ጥሩ position ላይ ነው ያለነው፣ አንደኛ ደረጃ ላይ ነው ያለነው። ከሁለተኛ ደረጃው 7 ነጥብ ርቀት ላይ ያለነው። ነገር ግን ያ ደግሞ በጥቂት ጨዋታዎች ሊቀየር የሚችል ስለሆነ አሁን ላይ focus ማድረግ የምንችለው በእያንዳንዱ ጨዋታ ላይ ነው። እያንዳንዱ ጨዋታ ማሸነፍ ነው የኛ ፍላጎታችን። እዛች ላይ ብቻ focus አድርገን ነው። ከዛ በኋላ አጠቃላይ የሻምፒዮንነት ሁኔታውን ደግሞ መጨረሻው ወር ላይ የምንመለከተው ነገር ይሆናል ብሏል። እዚህ ላይ ሁሉም ተጫዋቾች ተመሳሳይ አይነት ነገር ነው ያላቸው፣ በተለይ ደግሞ በፕሪሚየር ሊጉ ላይ ያላቸው አቋም። ምክንያቱም አምናም እንግዲህ እንደዚሁ ጥሩ ሄደው ነበር። በመጨረሻ ሰዓት ነው እንግዲህ ዋንጫውን ያጣው ሊቨርፑሎች ማለት ነውና ምን ያህል እንደሚያስፈልግ፣ ዋንጫውን ለመብላት ምን ያህል ጥረት እንደሚያስፈልግ፣ ምን ያህል ጎበዝነት እንደሚያስፈልግ ስለሚያውቁ ተመሳሳይ አይነት ነው ምላሻቸውን እየሰጡ ያሉት። ከዛ በኋላም የተጠየቀው ደግሞ ኮዲ ጋክፖም እንደዚሁ ተጠይቀው ነበረ። እንደሚታወቀው ትናንትና በተደረገው ጨዋታ ላይ ማለት ነው ኮዲ ጋክፖ የጨዋታው ኮከብ ተብሎ ተመርጧል በፕሪሚየር ሊግ official ኦች ማለት ነውና ድንቅ የሚባልንም ጊዜ ማሳለፍ ችሏል። የመጀመሪያው የምታምር ኳስም ማስቆጠርም ችሏል። እንደዚሁም ሌላም ጎል አስቆጥሮ ነበር፣ ያም ኦፍሳይድ ተባለ እንጂ እና በዛም ዙሪያ ተጠይቆ ነበር። አው ጨዋታው ድንቅ የሚባል ጨዋታ ነበር፣ የኔ ብቻ ሳይሆን የሁሉም ጥረት ነው ብሏል። ከዛ ስለ ጎሏም ሲያወራ ምንድን ነው ያለው? በ training ሜዳ ላይ የምንለማመደው ነው። ሁል ጊዜ እንለማመዳለን። በእንደዚህ አይነት situation ሲያጋጥም፣ ተጫዋቾች በጣም deep ሲገቡ በተቃራኒ ቡድኖች ምን ማድረግ እንዳለብን፣ መ shoot ም ስን shoot ም እንዴት አይነት shoot መሆን መቻል አለበት የሚለውን አጠቃላይ training ላይ የምንለማመደው ስለሆነ ያንን ነገር ነው የተገበርኩት ብሏል። ከዛም በጨዋታው ዙሪያም ተጠይቆ ምንድን ነው ያለው? ጨዋታው አሪፍ ተቆጣጥረነው ነበረ፣ በእኛ ብልጫ ነበረ። ነገር ግን ያቺ ጎል ተቆጥራብናለች። ጎል ሲቆጠርብን ጥሩ አይደለም። በእርግጥ አሁን ላይ ያንን ነገር ለማሻሻል እየሞከርን ያለ ነው። ዛሬ ብቻ አይደለም፣ የተለያዩ ጨዋታዎች እንግዲህ ቀድሞ እየተቆጠረብን ያለው ያንን ለማስተካከል፣ ሳይኮሎጂያችንን ለማስተካከል ከመጀመሪያው ጀምሮ focus ለመሆን እየሰራንበት ነው ያለ ነው። ነገር ግን ከጎል ተቆጥሮብን ራሱ፣ ከመጀመሪያው ጎል ተቆጥሮብን ራሱ ማሸነፍ መቻላችን ደግሞ ያንን ምን ያህል ብቃቱ እንዳለ፣ ምን ያህል ጥሩ ተጫዋቾች እንዳለ የሚያመለክት ነው። ነገር ግን የመጀመሪያው ጎል የሚቆጠርብን ያንን ነገር ለማሻሻልም ደግሞ እየሞከርን ያለ ነው ብሏል። ከዛም በስሎትና በክሎፕ ዙሪያ ያለውን ልዩነት ተጠይቆ ነበረ። እሱም ምንድን ነው ያለው? የክሎፕ direct የሚባል አይነት ነው፣ ቀጥታ ለማጥቃት የምትሄድበት ነው። አሁን ስሎት ደግሞ control ማድረግን ይፈልጋል፣ ኳስ መስርቶ መጫወትን የሚፈልግ ነው። Direct ብዙም የሌለበት ነው። ቀንሷል አለው፣ ሙሉ ለሙሉ ጠፍቷል ማለት ባይቻልም ግን ከክሎፕ አንጻር ሲታይ ይሄኛው በጣም የቀነሰ ነው እና control ማድረግም ይፈልጋል ማለት ነው ብሏል። ከዛም ስለ ፕሪሚየር ሊግ ዋንጫውም ተጠይቆ ነበረ። እንደ ስሎት ሁላ፣ እንደ ሮበርትሰን ሁላ እሱም ተመሳሳይ አይነት መልስ ነው የመለሰው። ስለ ፕሪሚየር ሊግ ዋንጫ የምናነሳበት ጊዜ አይደለም። የእኛ focus ኣችን የሚሆነው ሁል ጊዜ በቀጣይ ጨዋታ ላይ ነው። አሁንም focus ኣችን በቀጣይ ጨዋታ ላይ ነው ብሏል ኮዲ ጋክፖ በሰጠው አስተያየት። ሌላኛው እንግዲህ የሰጠው አስተያየት ደግሞ ሙሐመድ ሳላህ ነው። ሙሐመድ ሳላህ ትናንትና ጎል ማስቆጠር ችሏል። እናም በጨዋታውና በውጤቱ ዙሪያ ተጠይቆ እሱ ምንድን ነው ያለው? ጨዋታው ሌስተሮች ከባድ ሊያደርጉብን ሞክረው ነበር። በተለይ ደግሞ first half ላይ በጣም ሲከላከሉ ነበር። ጥብቅ የሚባል መከላከል ነበር ሲያደርጉ የነበሩት። ጎል ካስቆጠርም በኋላ ያ ነገር ተመሳሳይ ሆኖ ቀጥሏል እና እንደዛም ሆኖ ግን አሸንፈን መውጣታችን በጣም ትልቅ ነገር ነው ብሏል። ትናንትና እንግዲህ ሞሐመድ ሳላህ ያስቆጠራት ጎል እንግዲህ በሜዳው ያደረጋቸው ጨዋታዎች እንግዲህ 100ኛ ጎል ሆና ተመዝግባለች። በሊቨርፑል በአንፊልድ ባደረጋቸው ጨዋታዎች 98 ጎል ማስቆጠር ሲችል ሌላኛው ሁለቱን ጎሎች ደግሞ በስታምፎርድ ብሪጅ ነው ማስቆጠር የቻለውና በዛ ዙሪያ ተጠይቆ ምንድን ነው ያለው? በጣም ደስተኛ ነኝ፣ በጣም የምኮራበት ነገር ነው። ከዚህ በኋላም እንግዲህ ሌሎችም እንደዚህ አይነት ታሪኮችን እንደምጨምር ተስፋ አድርጋለሁ ብሏል። ነገር ግን ዋናውና important thing ወይም ደግሞ ዋናው ቁም ነገሩ ግን ምንድን ነው? ቡድኑ ማሸነፉ ነው። ምክንያቱም ቡድኑ ሲያሸንፍ ነው ነገሮችን ማሳካት የሚቻለው። የኔ ሁሌም ፍላጎቴ ቡድኑ እንዲያሸንፍ ነው ብሏል። ከዛ ስለ ፕሪሚየር ሊግ ዋንጫውም ተጠይቆ ምንድን ነው ያለው? እንደምናሸንፍ ተስፋ አደርጋለሁ፣ ዋንጫውን እንደምንበላ ተስፋ አደርጋለሁ። ለዚህ ክለብ ዋንጫ ማንሳት እንፈልጋለን፣ ሁለተኛ ዋንጫችንን ማንሳት እንፈልጋለን። ምክንያቱም ቡድኑ በጣም ትልቅ የሚባል ቡድን ነው። ደጋፊዎቹ በጣም ትልቅ ደጋፊዎች ናቸው፣ ወይም ደግሞ special የሆኑ ደጋፊዎች ናቸው እና ለዚህ ቡድንና ለዚህ ደጋፊዎች ደግሞ ሌላ ዋንጫ ማሳካት እንፈልጋለን ብሏል ማለት ነው። እንግዲህ እነዚህ ናቸው ተጫዋቾችና አሰልጣኙ የሰጡት አስተያየት በጨዋታው ዙሪያ ማለት ነው። ከዛ አሁን ላይ የምናነሳው ደግሞ በጨዋታው ላይ መነሳት ያለባቸው አንዳንድ ነጥቦችን እንመለከታለን ማለት ነው። በመጀመሪያ የምንመለከተው ኮዲ ጋክፖን እንመለከት። ትናንትና እንግዲህ ኮዲ ጋክፖ 46ኛው ደቂቃ ላይ ወይም ደግሞ 45 plus 1 ላይ ጎል ማስቆጠሩ አይዘነጋም እና ይህ ጎሉ ደግሞ ማለት ነው በ13 appearance ኦቹ ስምንተኛው ጎል ሆኖ ተመዝግቦለታል። በአጠቃላይ ማለት ነው በሁሉም ጨዋታዎች ስምንተኛ ጎሉ፣ ከ13 ጨዋታዎች ስምንተኛ ጎሉ ሆና ተመዝግባለች። በዘንድሮ season ደግሞ 10ኛ ጎሉ ሆና ተመዝግባለች። በፕሪሚየር ሊጉ አራት ጎሎችና ሁለት assist ማድረግ ችሏል። ይበልጥ ግን የሚያስገርሙ ከ13 ጨዋታዎች ስምንት ጎሉ ናቸው። ያለፉትን 13 ጨዋታዎች እንግዲህ ስምንት ጎል ማስቆጠር ችሏል። ጥሩ የሚባልን ጊዜ ማሳለፍ እየቻለ ነው። በተለይ ደግሞ ከመጀመሪያዎቹ አንጻር ሲታይ የመጀመሪያዎቹ ጨዋታዎች አካባቢ ዲያዝ ነበር በቋሚነት ሲጀምር የነበረው። በተለይ የጆታ መጎዳት ለኮዲ ጋክፖ የጠቀመው ይመስለኛል። ምክንያቱም ጆታ ከተጎዳ በኋላ ዲያዝ ብዙ ጊዜ ወደ መሀል እየገባ ነበርና በዛ ሰዓት ለኮዲ ጋክፖ ያንን ቦታ የግራ ክንፉን ቦታ እንግዲህ ለቆለታል። ዲያዝ ወደ መሀል ሲገባ ማለት ነው። እና በዛ ሰዓት እንግዲህ ኮዲ ጋክፖ ያንን opportunity የተጠቀመበት ይመስላል። ምክንያቱም ያለፉትን 13 ጨዋታዎች ስምንት ጎሎችን ማስቆጠር ችሏል። ጥሩ የሚባል እንቅስቃሴ እያሳየ ነው ያለው፣ dominate እያደረገ ነው ያለው። በዛ ላይም ደግሞ ከሳጥኑ ውጪም በመምታት እንግዲህ እያስቆጠረ ያለውን፣ እንደውም ዘንድሮ እሱ ብቻ ነው ከ box ኡ ውጪ ጎል ማስቆጠር የቻለው እና በሁሉም ቦታ መጫወትም የሚችል ነው። በ left ም፣ በግራም፣ በቀኝም፣ በመሀልም መጫወት ይችላልና በጨዋታዎች መሀል ራሱ ስንመለከተው ነበር። ወደ መሀልም ሰንጥቆ የሚገባበት አለ እና በጣም በጥሩ ሁኔታ ነው እየተጫወተ ያለው ዘንድሮ። የእሱን ብቃት እንግዲህ ይበል የሚያስብል ነው። የትናንትናውም እንግዲህ በዚህም የጨዋታው ኮከብ ተብሎ ተመርጧል። እንደውም አንዷ ኦፍሳይድ ተባለችበት እንጂ ሁለተኛ ጎሉም ሆኖ የሚመዘገብበት ነበርና ድንቅ የሚባልን ጊዜ እያሳለፈ ነው ያለው። በተለይ ፊት ለፊት ላይ ልክ እንደ ዲያዝ እንደ ሙሳላ ሁላ ጥሩ የሚባልን ጊዜን እያሳለፈ ያለ ተጫዋች ነው። ሌላኛው ማንሳት ያለብን ነጥብ ደግሞ በሶቦዝላይ ነው። የሶቦዝላይ እንግዲህ ትናንትናው ከጨዋታው በፊት የነገርኳችሁ ነበር፣ አራት ቢጫ እንዳለበት ነግሬያችሁ ነበር እና ትናንትና ተቀይሮ ከገባም በኋላ እንግዲህ ተጨማሪ ቢጫን በማግኘቱ የዌስትሃም ጨዋታ የሚያልፈው ይሆናል ማለት ነው። ይህም ቅጣት አምስት ቢጫ ካርድ በማግኘቱ አንድ ጨዋታ ይቀጣል ማለት ነው። ይህም ጨዋታ እንግዲህ ከዌስትሃም ጋር የሚያደርገው ጨዋታም ይሆናል ተብሏል። ሌሎችም እንግዲህ ሶስት ተጫዋቾችም እንግዲህ አሁን ይቀራሉ። ምናልባት የዌስትሃም ጨዋታ ላይ የሚያገኙ ከሆነ የማንቸስተር ጨዋታ የሚያልፋቸው ይሆናል። በዚህ እንግዲህ በተለይ ግራቨንበርችን ለዌስትሃም ጨዋታ ወይ በጣም በጥንቃቄ እንዲጫወት የሚያደርግበት፣ ካልሆነ ደግሞ ቢቻል ቢቻል ጭራሽ ባያጫውተው ራሱ ባይ ነኝ። ምክንያቱም የማንቸስተር ጨዋታ በጣም ወሳኝ የሚባል ጨዋታ ነው። ማንቸስተር ደርቢ እንደመሆኑ መጠን ከባድ ጨዋታ ነው የሚያደርጉት። በእርግጥ በአንፊልድ የሚደረግ ጨዋታ ነው። እንደዛም ሆኖ ግን የወረደ አቋም ላይ ራሱ ቢሆኑ ማለት ነው ደርቢ ምንጊዜም ደርቢ ነው። በሁለቱ መካከል ያለው ባላንጣነት በጣም ትልቅ የሚባለውና በዛ ሰዓት ደግሞ ዋናው team ወይም ደግሞ ቋሚ 11 የሚፈለግበት ጨዋታ ስለሆነ ለዛን ጨዋታ ወይ አሳርፎት ወይ ደግሞ በጥንቃቄ ተጫውቶ ለማንቸስተር ጨዋታ እንዲደርስ ቢያደርገው የተሻለ ነው ብዬ ነው ማስበው። ሌላኛው የምንመለከተው ደግሞ ትናንትና second half ኡን ነው። ብዙ ጊዜ ዘንድሮ በተለይ አርኔ ስሎት ከመጣ በኋላ ማለት ነው ሊቨርፑል first half ላይ ቀዝቀዝ ብሎ ነው እየተጫወቱ ያሉት። ብዙ ጎሎችንም እያስቆጠሩ አይደለም first half ላይ። በተቃራኒው ደግሞ second half ላይ ደግሞ በጣም የተሻለ ቡድን ሆኖ ነው እየመጣ ያለውና ይህም ትናንትና ድጋሚ የተስተዋለበት ነው። በእርግጥ ከዚህ በፊት አሰልጣኝ አርኔ ስሎት የተናገሩት ነገር ነበረ። እሱም ምንድን ነው ያሉት? First half ላይ ትንሽ ቀዝቀዝ የምንለው ምንድን ነው? ተጫዋቹ ቡድኖቹ ምን አይነት አሰላለፍ ወይም ምን አይነት አጨዋወት ይዞ እንደሚመጡ መገመት ስለሚከብድ ነው። ምክንያቱም ብዙ ጊዜ ከሊቨርፑል ጋር ለመጫወት ሲመጡ የበፊት አጨዋወታቸውን ቀይረው ነው የሚመጡት። በጣም የሚያጠቁት ለመከላከል የሚመጡ አሉና ያንን መገመት ይከብዳል። ነገር ግን first half ኡን ካየን በኋላ ግን ለ second half ኡ ግን ምን አይነት አጨዋወት ይዞ እንደመጡ ስለምናቅ ያንን በዛ ላይ ተመርኩዘን second half ኡን ማስተካከል እንችላለን ብለዋል ከዚህ በፊት በሰጡት አስተያየትና ትናንትናም የተመለከትነው ያንን ነገር ነው። First half ላይ ቀዝቀዝ ብሎ ነበረ። በጣም ብዙ ኳሶች cross ሲደረጉ ነበረ። እነዛ cross ሲደረጉ የነበሩት ደግሞ ሲባክኑ ነበር። በእርግጥ cross ሲደረግ የነበረበት ዋነኛው ምክንያት የሌስተር ሲቲ አጨዋወት ነው። ትናንትናም እንዳልኳችሁ አራት ተከላካዮች አሏቸው። ከአራቱ ተከላካዮች በተጨማሪም ደግሞ ማቭዲኒና ጆርዳን አዩ ወደ ኋላ ተመልሰው ያንን ተከላካይ ወደ ስድስት የሚያደርጉት አለ። እነ ዊንክስምና ሱማሬም በጣም ሲከላከሉ የነበሩትና ብዙ የመከላከል አጥር ነው የነበራቸው። በጣም ጥቅጥቅ ብለው ነው ሲከላከሉ የነበሩት። የመሀል ተከላካዮቹ በጣም ረዥም የሚባሉ ናቸውና አስቸጋሪ አድርገውት ነበር እና ብዙ ኳሶች cross ሲደረጉ ነበር first half ላይ። ኮዲ ጋክፖም ራሱ ያስቆጠራት ኳስ ከሳጥኑ ውጪ የተመታች ኳስ ነችና ያም የሚያመለክተው ሳጥኑ ላይ በጣም ብዙ ወረውት ነበርና ያንን ኳሶችን ለማግኘት cross ሲያደርጉ ነበረ። Second half ላይ ግን ያንን ተመልክቶ የተቀየረ ቡድን ሆኖ ነው የመጣው። በተለይ ደግሞ የከርቲስ ጆንስ ሩጫዎች ነበሩ። ወደ መሀል እየገባ፣ ከመሀል ተነስቶ ወደ box ውስጥ እየገባ ሲሄድ ነበር። በዛም ነው የሁለተኛዋ ኳስ ከርቲስ ጆንስ ያስቆጠራት ኳስ ራሱ የተገኘችው እና እንደዚህ አይነት አጨዋወቱን ቀይሮ ይዞ የገባበት ነው። ብዙ through ball ኦች ነበሩ፣ ሲሰነጠቁ ነበረ፣ በመሀል ሲሰነጠቁ ነበረ። ከርቲስ ጆንስ እየሮጠ ሲገባ ነበረ። ማካሊስተርም እንደዚሁ እየሮጠ ሲገባ ተመልክተነዋል እና አጨዋወቱን ቀይረውን የገባው አሰልጣኝ አርኔ ስሎትን በዚህ በጣም የሚደነቁ አይነት አሰልጣኝ ናቸው። በተለይ second half ላይ ቀይረው በማስገባት፣ ታክቲካቸውን ለየት አድርገው በማስገባት፣ second half ብቻ አይደለም፣ ለአንድ team ይዘውት የሚገቡት አሰላለፍ ራሱ ከሌላኛው team ጋር የተለየ ነው። ይህን ያህል ዋናው መሰረታዊ የሊቨርፑል አጨዋወት አለ፣ control አድርጎ መጫወት የሚፈልገው አለ ማለት ነው። ኳስ በቀላሉ እየተንሸራሸረ እንዲሄድ ማለት ነው። መስርተው እንዲወጡ የሚፈለግ አለ። ያ መሰረታዊ ነው። ሌላው ነገር ግን ሁልጊዜ የሚቀያየር ነው አጨዋወቱ። ለአንድ team ና አሁን ለምሳሌ ለማንቸስተር ሲቲ ይዞት የሚገባውና ለሌስተር ይዞት የሚገባው የተለያየ ነው። ለሌስተርና ለኢፕስዊች ይዞት የሚገባው አጨዋወት የተለያየ ነው። በጣም ብዙ ልዩነት ላይኖር ይችላል። ትንሽም ቢሆን ግን ለየት አድርጎ ነው የሚገባውና ያም እንግዲህ ለአርነ ስሎት ትልቅ ምስጋና፣ ትልቅ አድናቆት የሚገባው ነው ማለት ነው። ሌላኛው ብንመለከተው ደግሞ የሙሐመድ ሳላህን ይሆናል። ትናንትናም እንግዲህ ጎል ማስቆጠር ችሏል። ቅድም እንዳልኳችሁ በሜዳው የሜዳው ያደረጋቸውን የመቶኛ ጎሉ ሆና ተመዝግባለች። በሜዳው ያደረጋቸው ለሊቨርፑል 98 ማስቆጠር ሲችል ለሁለቷን ደግሞ ለቼልሲ ነው ማስቆጠር የቻለው። ይህ ብቻ አይደለም። ለሶስት ተከታታይ ጊዜ ማለት ነው፣ ተከታታይ ባይሆንም ለሶስተኛ ጊዜ በ10 ጨዋታዎች ውስጥ ጎልም ወይም assist ማድረግ ችሏል። ከዚህ በፊትም እንግዲህ የሆነ ነገር ነው። ከዚህ በፊት የተደረጉት ጨዋታዎች ላይ መቼ ነው ያደረገው? ዘንድሮ እስካሁን ድረስ እያስኬደው ነው ያለው። ከዚህ በፊት ደግሞ ለ15 ተከታታይ ጨዋታዎች ከ August እስከ December 2021 ለ15 ተከታታይ ጨዋታዎች ወይ ጎል ወይ assist አድርጓል። ከዛ በኋላም ደግሞ ለ12 ተከታታይ ጨዋታዎች ከኤፕሪል እስከ September በ2023 ላይ እንደዚሁ አድርጓል። ዘንድሮም እንግዲህ ከ October ጀምሮ ለ10 ተከታታይ ጨዋታዎች ወይ assist እያደረገ ነው ወይ ጎል እያስቆጠረ ነውና ድንቅ የሚባልን ጊዜ እያሳለፈ የሚገኝ ተጫዋች ነው። ያ ብቻ አይደለም፣ ያለፉትን 10 ጨዋታዎች እንኳን ብንመለከተው ማለት ነው፣ ያስቆጠራቸውና assist ያደረጋቸውን ጨዋታዎች ብንመለከት ከቼልሲ ጋር assist ም ጎልም ማድረግ ችሏል። ከአርሰናል ጋር ጎል አስቆጥረዋል። ከብራይተን ጋር ጎል ማስቆጠር ችሏል። ከአስቶን ቪላ ጋር assist ና ጎል፣ ከሳውዛምፕተን ጋር ሁለት ጎል፣ ከማንቸስተር ሲቲ ጋር assist ና ጎል፣ ከኒውካስል ጋር ሁለት ጎል assist፣ ከፉልሃም ጋር assist፣ ከቶተንሃም ጋር ሁለት ጎል ሁለት assist፣ እንዲሁም ከሌስተር ጋር ትናንትና ደግሞ assist ማድረግ ችሏል። ይህም እንግዲህ በታሪክ የመጀመሪያው ተጫዋች ያደርገዋል። በሶስት ጊዜያቶች ለ10 እና ከዛ በላይ ተከታታይ ጨዋታዎች ጎል ወይም assist በማድረግ ማለት ነው የመጀመሪያው ተጫዋች ያደርገዋል እና ብዙ ሪከርዶችን እየሰበረ ያለ ተጫዋች ነው። ባለፈውም እንደነገርኳችሁ በሊቨርፑል ታሪክ አራተኛው ከፍተኛ ጎል አስቆጣሪ መሆን የቻለም ተጫዋች ነው እና ድንቅ የሚባልን ጊዜ እያሳለፈ የሚገኝ ተጫዋች ነው። በፕሪሚየር ሊጉም ጎል አስቆጣሪነት እንግዲህ የመጀመሪያው ደረጃ ላይም የተቀመጠ ተጫዋች ነው ከነ ኤርሊንግ ሃላንድም ከነ ኮል ፓልመርም በመብለጥ ማለት ነው። እስካሁን ድረስ በሊጉ 16 ጎሎችን ማስቆጠር ችሏል። በፕሪሚየር ሊጉ ጎል ማስቆጠር ብቻ ሳይሆን 11 assist ኦችንም ማድረግ ችሏልና ድንቅ የሚባልን ጊዜ እያሳለፈ የሚገኝ ነው። በእርግጥ በኮንትራት ዙሪያ እንግዲህ ጥቂት ቀናቶች ነው January ሊገባ የቀረውና ብዙ ነገሮች እየተወራ ነው ያለው በሱ የኮንትራት ዙሪያ ማለት ነው። ምክንያቱም ከ January ጀምሮ እንግዲህ ለፈለጉት ክለብ ማናገር ይችላሉ። ነገር ግን ያንን የሚያደርጉ አይመስለኝም። ከዚህ በፊትም እንደነገርኳችሁ ቢያንስ ባይፈርሙ እንኳን እስከ ውድድሩ ፍጻሜ ድረስ በዚሁ እንደሚቀጥሉ ነው ተስፋ ማድረገው። በእርግጥ አንዳንድ መረጃዎች እንደሚወጡ ከሆነ ሊቨርፑሎች ሶስቱንም በጣም እያናገሯቸው ነው ያሉ፣ ጥሩ የሚባል proposal ንም አቅርቦላቸዋል ነው እየተባለው ያለው። ቀጣይ የሚፈጠረውን ነገር እንግዲህ የምንመለከቱ ይሆናል። አሁን ላይ ግን እሱ ድንቅ የሚባልን ጊዜም እያሳለፈ ነው ያለው። በጎል በፕሪሚየር ሊጉ አንደኛ ነው ያለው በ16፣ ሁለተኛው ኤርሊንግ ሃላንድ ነው በ13፣ ኮል ፓልመር በ12 ተከታዩን ደረጃ ይዟል። በ assist ም እንደዚሁ ሞሐመድ ሳላህ በ11 ጎሎች በ11 assist ኦች አንደኛ ደረጃ ላይ ነው ያለው። ቡካዮ ሳካ በ10፣ እንደዚሁም ኮል ፓልመር ደግሞ በ6 ተከታዮችን ስፍራ የያዙት። በጎል contribution ደግሞ ማለት ነው goal involvement ደግሞ አሁንም እሱ አንደኛ ደረጃ ላይ ነው የተቀመጠው 27 የጎል involvement ኦችን በማድረግ። ሁለተኛ ላይ ያለው ኮል ፓልመር ነው በ18፣ ከዛ ኢዛክ ነው በ15 እና ጥሩ የሚባልን እንቅስቃሴ እያደረገ ያለ ተጫዋች ነው። በተጨማሪም ደግሞ በጎልና በ assist፣ በጎል contribution እንግዲህ ቴሪ ሄነሪንም ራሱ መብለጥ የቻለ ተጫዋች ሆኗል። በፕሪሚየር ሊጉ ለአንድ ክለብ ብዙ የጎል involvement ማድረግ የቻሉ ተጫዋቾች መሀል እንግዲህ አሁን ላይ ሙሐመድ ሳላ አራተኛ ደረጃ ላይ ተቀምጧል። አንደኛ ደረጃ ላይ ያለው ዋይን ሩኒ ነው በ276 ለማንቸስተር ዩናይትድ፣ ሁለተኛ ደረጃ ላይ ራያን ጊግስ በ271፣ ሶስተኛ ደረጃ ላይ ሃሪ ኬን በ259፣ አራተኛ ደረጃ ላይ ደግሞ ሙሐመድ ሳላ በ250 የጎል involvement ማለት ነው። አምስተኛ ደረጃ ላይ ደግሞ ቴሪ ሄነሪ በ249 ሆነዋል። በትናንትናው እንግዲህ ሌስተር ላይ ጎል በማስቆጠሩ ሄነሪን መብለጥ ችሏል ማለት ነው። በቀጣይም እንግዲህ ከሃሪ ኬን ጋር ያለው የጎል involvement ልዩነት እንግዲህ 9 ብቻ ነው። ይህንንም እንግዲህ ይበልጧል ብለን ተስፋ እናደርጋለን። በእርግጥ ዋይን ሩኒ ለመድረስ ትንሽ ጊዜ ሊያስፈልገው ይችላል። ምክንያቱም የ26 የጎል involvement ልዩነት ነው ያለው። በእርግጥ በዚሁ እስካሁን ድረስ በመጣበት አቋም የሚቀጥል ከሆነ እነዚህን ሁላ ሊበልጥ የሚችልበት chance አለው። ስለዚህ አንደኛ ደረጃ ላይ የመቀመጥ chance አለው ማለት ነው እና ጥሩ የሚባል ግስጋሴን እያደረገ ነው የሚገኘው ሙሐመድ ሳላህ። በተጨማሪ የምንመለከተው ደግሞ ሊቨርፑል በደረጃ ሰንጠረዥ አሁንም አንደኛ ደረጃ ላይ ተቀምጧል። ከቀጣዩ ከቼልሲ ቅድም እንዳልኳችሁ በ7 ነጥብ በመብለጥ 42 ነጥብ በመያዝ እንግዲህ አንደኛ ደረጃ ላይ ተቀምጧል። ካደረጋቸው 17 ጨዋታዎች በአንድ ጨዋታ እንግዲህ እጁ ላይ ይገኛል። ከአርሰናል ጋር ያላቸው የነጥብ ልዩነት እንግዲህ አሁን በጨዋታ እኩል ጨዋታን የተጫወቱት አርሰናልና ሊቨርፑል አሁን ላይ ያላቸው የነጥብ ልዩነት እንግዲህ 9 የነጥብ ልዩነት ነው ያለው። በዛ ብቻ ሳይሆን goal difference ራሱ ብንመለከት ሊቨርፑል 23 የጎል difference ነው ያለው። እንደውም አሁን በቅርብ በሰሞኑ የገቡበት ጎሎች ያንን ይቀነሱበት እንጂ እነዛ ጎሎች ባይቆጠሩበት ኖሮ ከዚህ የተሻለ መሆን የሚችል ቡድን ነው የነበረው። በነጥብም ደረጃ እንግዲህ ከዚህ የተሻለ መሆን ይችል ነበር። በተለይ የኒውካስልና የፉልሃም ጨዋታ ነጥብ የጣልንባቸው ነጥብ ማሳካት የምንችልባቸው የነበሩ ናቸው። ነገር ግን እንደዛም ሆኖ ግን አሁንም ከቼልሲ እንግዲህ በ7 ነጥብ ልዩነት መብለጥ ችሏል ማለት ነው። እንግዲህ በትናንትናው ጨዋታ ዙሪያ የሚነሱ ነጥቦች እንግዲህ እነዚህን ይመስላሉ ማለት ነው። እኔም ያስኩላችሁ ለዛሬ ይዤላችሁ የመጣሁት ይህንን የሚመስል ነው። እናንተስ በጨዋታው ዙሪያ ያያችሁት ምንድን ነው? እኔ ያላነሳሁት ካለ ይሄን ነገር አይተናል ብላችሁ comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። እንደዚሁም አዲሱ ቻናላችንም ሄዳችሁ subscribe፣ like፣ share ማድረግ እንዳትረሱ በአክብሮት እጠይቃለሁ። Subscribe፣ like፣ share እንድታደርጉ። በቀጣይ ደግሞ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።